በርካታ ቁጥር ያላቸው የዳልጋ ከብቶች ባለጸጋ የሆነችው የምስራቅ ሐረርጌ ዞን የጎሎ ኦዳ ወረዳ አስተዳደር ከዞኑ መቀመጫ ሐረር ከተማ 133 ኪሎ ሜትር ርቀት ላይ ትገኛለች። ወደ ወረዳዋ ለመሄድ ከሐረር ከተማ አዲስ አበባ የሚወስደውን የአስፋልት መንገድ በመያዝ ኢሬሳ ከተማ ሲደርሱ መንገዱን በመተው 118 ኪሎ ሜትር የጥርጊያ መንገድን መጓዝ የግድ ይላል። ይህንን መንገድ በመደበኛ የትራንስፖርት መኪናዎች ሳይሆን በእቃ ጫኝ መኪናዎች መጓዝን የሚጠይቅ በመሆኑ ደግሞ የኩርፋ ጨሌ፣ ግራዋ፣ በደኖና የጎሎ ኦዳ ነዋሪዎች ለእንግልት እየተዳረጉ ይገኛሉ። የፋና ብሮድካስቲንግ ኮርፖሬት የሐረማያ ፋና ኤፍኤም ሰራተኞችም በመስክ በነበራቸው ቆይታ በእቃ ጫኝ መኪና ላይ ተሳፍረው የነዋሪዎችን ችግር ተጋርተውታል። የጎሎ ኦዳ ወረዳ አሽከርካሪዎችም በመንገዱ መበላሸት የተነሳ እየደረሰብን ያለው ችግር ሰፊ ነው ይላሉ።
የእኛ ችግር ብዙ ነው። በተለይ የመኪና ባለ ንብረቶች እየተቸገርን ነው። ከዚህም የተነሳ 118 ኪሎ ሜትር ስንጓዝ ባለስትራ እየሰበረብን ባዶ እጃችን የተመለስን እንገኛለን። ህብረተሰቡ እየተቸገረ ነው። ድሮ 90 ብር የነበረው የትራንስፖርት ክፍያ አሁን 150 ብር ገብቷል።
90 fe'amaa jira. Amma immoo qarshii 150 itti ta'aa jira.
ድሮ መንገድ ነበረ። አሁን የመንገድ ስሙም ጠፍቷል። መንገድ ቢኖር ነው የመንገዱን ችግር የምናወራው። በጣም በጣም ችግር አለ። ቀን ጠዋት ከዚህ ወጥተን ሬስካ እስከምንደርስ ድረስ ህዝቡ ተሳፋሪው ማለት ነው መኪናን የተሳፈርነው ቤት ነው እስከምሉ ድረስ ነው የምንቸገረው። በዛ ላይ ቁሳቁሶችም የመኪና እቃዎችም በጣም ውድ ነው። አንድ ጎማ በ10 ሺህ ብር ወይ በ12 ሺህ ብር ገዝተን 3 ወር አንጠቀምበትም። በዛ ላይ ባለስራ በየቀን ነው።
ግርግር ለሌባ ያመቻል እንዲሉ ይህንኑ የመንገድ ብልሽት የተመለከቱት አንዳንድ የትራንስፖርት ባለንብረቶች በየጊዜው የዋጋ ጭማሪ እያደረጉ የወረዳዋን ነዋሪዎች ለእንግልት እየዳረጉም ይገኛሉ። ከወራት በፊት ወደ ወረዳው ቅኝት አድርጎ የነበረው የጣቢያችን ባልደረባ ለትራንስፖርት 90 ብር ክፍያ የተጠየቀ ሲሆን አሁን ላይ ወደ ስፍራው ስናቀና የወረዳው ነዋሪዎች በእቃ ጫኝ መኪናዎች ተጨናንቆ ለሚጓዙበት 118 ኪሎ ሜትር መንገድ እስከ 200 ብር እየከፈሉ እንደሚገኙ ለመታዘብ ችሏል። ከዚህ በላይ በተለይ የዝናብ ወቅት ሲመጣ መንገዱ ስለሚጨቀይና ህመምተኞችን ወደ ጤና ተቋማትም ለማድረስ እንኳን እንዳቃታቸው ነው የወረዳው ነዋሪዎች የሚገልጹት።
Daandii sana baay'ee
እርጉዝ ሴቶች በመኪና ላይ ተሳፍሮ በሚሄዱበት ጊዜ በመንገዱ ብልሹነት የተነሳ እያስወረዳቸው ነው። አንዱ ሰው ታሞ ወደ ሆስፒታል ለማድረስ እንኳን ስንሞክር መንገድ ላይ ይሞትብናል። ሲዘንብ በመንገዱ ላይ ለመጓዝ የሚደፍር የትራንስፖርት አገልግሎት ሰጪም ስለሌለ የዝናቡ ጊዜ እስኪያልፍ እዚሁ ነው የምንቀመጠው።
Godina sana akka nama quba hin qabnetti asumatti hafnaa jechuudha. Rakkoo jajjabaa keessa irra.
Akkasitti haakima dhaquudhaaf gaafa kaane
ወደ ሐኪም ቤት እንሄዳለን ብለን ስንነሳ መንገዱ ለትራንስፖርት ምቹ ባለመሆኑ ሕፃናት መንገድ ላይ እየሞቱብን ነው። ስለሆነም ከመንገድ ጋር በተያያዘ ትልቅ ችግር ውስጥ ነው ያለነው። በአጠቃላይ ዝናብ ከዘነበ ወደ ሌላ ቦታ መሄድ አንችልም።
Namni tokkollee deemee haajaa baatuu hin danda'u.
ደጋማውን የምስራቅ ሐረርጌን በመተው ኩርፋ ጨሌ፣ በደኖና ጎሎዳ ወረዳዎችን የሚያገናኘው ይህ መንገድ ዘንድሮም ተገቢው ጥገና ሳይደረግለት ክረምቱ እየተቃረበ ይገኛል። የክረምቱ መግባት ተከትሎ መንገዱ ስለሚበላሽ የወረዳው የንግድ እንቅስቃሴ በግማሽ ይቀንሳል የሚሉት ደግሞ የጎሎዳ ወረዳ መንገድና ሎጂስቲክስ ጽሕፈት ቤት ኃላፊ አቶ ፎዚ ሀሰን ናቸው። መንገዱ ጥገና ይደረግለት ዘንድም የወረዳው ምክር ቤት በቃለ ጉባኤ አጽድቆ ለምስራቅ ሐረርጌ ዞን መንገድና ሎጂስቲክስ ጽሕፈት ቤት ጥያቄ ስለማቅረቡም ይናገራሉ።
Mana marii bulchiinsa aanaa Goloodaa።
የጎሎዳ ወረዳ ምክር ቤት በጉዳዩ ላይ ተወያይቶበት የጋራ አቋም ይዟል። መንገዱ በፌዴራል ተይዞ በአስፋልት ደረጃ እንዲሰራልን እንፈልጋለን። መፍትሄ ለመስጠትም የሚመለከታቸውን የፌዴራልና የዞን ባለስልጣናትን አነጋግረናል። እነሱ በሰጡ ምላሽም መንገዱን ለማሰራት action plan መንደፋቸውን ገልጸውልናል።
Uummataaf jijjiiramu sadarkaan isaa akka ol guddatu።
የወረዳዋ የመንገድ ችግር በዚህ አያበቃም የሚሉት እርሳቸው ወደ ወረዳዋ መቀመጫ ወደ ሆነችው ቡርቃ ከተማ የሚያስገባው የቡርቃ ድልድይ ላይም የተደቀነው የመሰበር አደጋ ሌላኛው ችግር ስለመሆኑ ያመለክታሉ። የምስራቅ ሐረርጌ ዞን የመንገድና ሎጂስቲክስ ጽሕፈት ቤት ኃላፊዋ ወይዘሮ ሃናን ዱሪ በበኩላቸው ክረምቱ ሳይመጣ የመንገዱን ጥገና በሶስት አቅጣጫዎች አፋጥኖ ለመጨረስ እየተሰራ እንደሚገኝ ጠቁመዋል።
አሁን እንዳልከው ቢቢዮ በደኖ መጀመሪያ መዩ ላይ ስለነበሩ እዛ ላይ በጣም ቆዩ። ምክንያቱም በጣም ከባድ ጥገና ነበር ያደረጉት። ቀለል ያለና ከባድ ጥገና አለና ከባድ ጥገና እያደረጉ በጣም ወደ 3 ወር አካባቢ እዛ ነው የቆዩት፣ መዩ ማለት ነው። ከመዩ እንደወጡ ቢቢዮ በደኖም ገብተዋል። አሁን ባለኝ information አንድ ማሽን እዛ ነው፣ አንድ ደግሞ ቡርቃ ነው ያለው፣ አንድ ደግሞ ቁምቢ ነው ያለው እና በሶስቱ በኩል ለማፋጠን በሶስቱም ወረዳዎች ላይ ከላይ ከታችም ወደ ላይ ይመጣል፣ ከላይም ወደ ታች እየወረደ እየጠገኑ ነው ያሉት በአሁኑ ሰዓት ማለት ነው።